ላም እንዳላት እናውቃለን አይደል?
ወተት ላም አላት። እሺ፣ ላሟ ወተት አላት። እሺ።
እሺ፣ እሷ ታዲያ የመጀመሪያ ጊዜ ወተት እንዳላት ያገኘው ሰው ማን ነው?
የመጀመሪያ ጊዜ ወተት እንዳላት ያገኛት ልጇ ነዋ። ልጇ፣ አዎ፣ ሲጠባ ልጇ ያገኛት እንግዲህ ልጇ ነው። መጀመሪያ ብህር የሚያገኛት፣ ወተቷን የሚያገኘው ብህር ልጇ ነው አይደል?
የመጀመሪያ ጊዜ ላም ወተት እንዳላት ያወቀው ሰው ማን ነው?
እሱን አላውቅም።
ማን ይመስሉታል ሲገምቱ?
I don't እሱን እንጃ፣ የማላውቀው ነገር።
የመጀመሪያ ጊዜ በሬ ወተት እንዳለው ያወቀው ሰው ማን ነው?
በሬ ወተት ማንም አላወቀም፣ ሆኖም አያውቅም። ተፈጥሮ ላይ በሬ ወተት ኖሮት አያውቅም።
እሺ፣ ወተት ያለው ማን ነው?
ላም ናታ፣ ሴት።
ወተት ያለው ላም ብቻ ነው?
ሰው አለው።
የመጀመሪያ ጊዜ ያገኘውስ ማን ነው? እሺ፣ ላም ወተት እንዳላት የመጀመሪያ ጊዜ ያገኘው ማን ነው?
የአዳም ልጅ ይመስለኛል።
ምን ሲያደርግ?
እሱን እንኳን አንቺስ ምን ስታስቢ መጀመሪያ አመን ጠየቅሽ? አንቺ ያንቺ ነው የሚገርመኝ።
የመጀመሪያ ጊዜ ያገኙት ሰዎች ያው በዓለም ላይ በደንብ ይታወቃሉ። ወተትን ደግሞ ሁላችንም እንጠቀመዋለን አይደለ? ስለዚህ መጀመሪያ ያወቀው ማን ነው?
የምርሽ ነው? የአዳም ቤተሰብ።
ምናምን።
አንቺ ምን አይነት ሰው ነሽ?
ላም ወተት አላት አይደል? ላም ወተት አላት አይደል?
ለምን ወተት?
ላም ታውቃለህ አይደል?
ላም
ወተት ሳታውቅም?
አዎ አውቃለሁ። ወተት
ታውቃለህ? ወተት የሚገኘው ከምንድን ነው?
ወተት ያገኘ ቆንጆ ነበር። ምርጥ ወተት ነው።
አላውቅም።
ማን ይመስላል ስትገምት?
አይ፣ የሚገምተው ነገር የለም። እኔ plant የሆነ
በሬ
ወተት እንዳለው ያገኘው ሰው ማን ነው?
ይሄንም አላውቀውም።
ወተት አለው አይደል? በሬ።
በሬ ላይ እንዴ ከበሬት መቼ ከየት ጀምሮ እኔማ ላም ነው የምናገኝ ብዬማ
ወተት ከየት ነው የምናገኘው? ያገኘው ማን ነው? የመጀመሪያ ጊዜ ያገኘው ማን ነው?
እሱን አላውቅም። ብቻ ግን ከላም ነው ወተት የሚገኘው እንጂ
እሺ፣ የመጀመሪያ ጊዜ ያገኘው ወተትን የቀመሰው ሰው ማን ነው?
ወተትን የቀመሰው ሰው የራሱ ሰው ነው።
ወተት የምናገኘው ከላም ብቻ ነው?
አይ፣ ከተለያዩ ነገሮች ማግኘት ይቻላል። ከዛፍ ራሱ አለ።
ወተት አለው ዛፍ?
ዛፍም አለው እና ደግሞ ከከብት፣ ፍየል፣ በግ ምናምን እየተባለ ግመልም ሊኖረው ይችላል። አለው በደንብ።
ይጠጣል ታዲያ የዛፍ ወተት?
አይ፣ ይጠጣል ሳይሆን ለምሳሌ ለተለያዩ ነገሮች ግን ይጠቀሙበታል።
ለምን?
ለሙጫ ምናምን ይሄ ማያያዣ ነገር አለ አይደል?
ማጣበቂያነት ማለት ነው። ያው ወተት አይደለም ማለት ነው ታዲያ።
ለሱ ነው የሚጠቀሙበት ብዙ ጊዜ። ምን አልሽኝ?
ምንም አንጠጣውም ማለት ነው ለምንም ነገር።
አንጠጣውም።
አይጠጣም።
አዎ።
በመሰረቱ በሬ ወተት እንደሌለ ይታወቃል። ጥያቄ የተሳሳተ ስለሆነ ልመልስ።
ማን ነው ወተት ያለው?
ወተት ያላት ላም ናት። ሌሎችም ከላም ውጪ የግመል ወተት አለ፣ አህያም ወተት አላት ሴቷ። ወተት በአብዛኛው የሚገኘው ሴታዊ ጾታ ባላቸው ናቸው፣ ከእንስሳትም ከሰውም እንደማለት ነው።
የመጀመሪያ ታዲያ ጊዜ ያገኘው ወተትን ማን ነው?
እንዴት ጥያቄው?
ላም እንግዲህ ወተት አላት ብለናል። ስለዚህ መጀመሪያ ጊዜ ወተት እንዳላት ያወቀው ሰው ወይም ያገኘው ሰው ማን ነው?
እሱ እንግዲህ ያው በተፈጥሯ ስትወልድ ጥጃዋ እንዳጠባች ወተት እንዳላት ታወቀ። ከዛ በኋላ የሰው ልጅም ያን ይዞ ተከተለ ማለት ነው።
እንዲህ አይነት ጥያቄ አሁን ራሷ ላሟ ማታውቀው ማን እንዳለባት፣ እግዚአብሔርን ላሟን ራሷ ማን እንዳለባት አታውቀውም። ኧረ በእውነት።
የመጀመሪያ ጊዜ የላምን ወተት እንዳላት ያወቀው ማን ነው?
የመጀመሪያ ጊዜ
ወተት እንዳላት ያወቀው ሰው ማን ነው?
ሰው ነው ወይስ
ያወቀው ሰው ማን ነው?
እኔ ያልደረስኩበትም።
የኢትዮጵያ ፕሬዝዳንት ማን ነው ያሁኑ?
ዶክተር አብይ።
ፕሬዝዳንት።
የአዲስ አበባ የኢትዮጵያ ፕሬዚዳንት አብይ ነው።
ኢትዮጵያ ፕሬዚዳንት አብይ ነው።
እንዴ ደግሞ አሁን ልናገር ብዬ አፌ ላይ ዶክተር ማን ነው ወይዘሮ ሳህለወርቅ ይባላሉ። ሳህለወርቅ ይገርማል። እንዲህ አይነት አጋጣሚ ቅጽበታዊ ሲሆን አንዳንድ የሚጠፋ ነገር ሊኖር ይችላል። ሳህለወርቅ ደምሴ።
የኢትዮጵያ ፕሬዚዳንት ማን ይባላሉ?
ሳህለወርቅ ዘውዴ። ማነው? ክብር ፕሬዚዳንት ሳህለወርቅ ዘውዴ። የድሮ ነው የዘንድሮ ነው?
የኢትዮጵያ ፕሬዚዳንት ማን ይባላሉ?
ሲሆን አብይ አህመድ ነው።
አህመድ ነው። የኢትዮጵያ ፕሬዚዳንት አብይ አህመድ ይባላሉ። ፕሬዚዳንት ማን ይባላሉ? የኢትዮጵያ ፕሬዚዳንት ማን ይባላሉ?
ወይዘሮ ሳህለወርቅ ዘውዴ።
የኢትዮጵያ ፕሬዚዳንት ማን ይባላሉ?
የኢትዮጵያ ፕሬዚዳንት ማለት ያው የሚባለው አብይ አህመድ ነው።
አህመድ ናቸው። አህመድ ናቸው።
አዎ።
ሳህለወርቅ ዘውዴ።
ሰው ልጅ ከሞተ በኋላ ሬሳው ወጣ ነው የሚባለው እንጂ ወጣች አይባልም አይደል? ለምን ይመስላል?
አስከሬን ያው ብዙ ጊዜ በወንድ እንትን የተጠቀሰ የምንጠራው እንግዲህ እንዴት እንደሆነ እንግዲህ
ወጣ ነው የሚባለው አይደል? ወጣች ሬሳው አይባልም። ለምን ይመስላል ስትገምት?
አላወቅም፣ ግን ብዙም እንደዚህ ያው በወንድ እንዴት እንደጠሩት።
ሞክር እስቲ የምታውቀው።
እስቲ አይ እስቲ ለፈ እስቲ ያው ብዙ ማበላሸት ይላል፣ ያው አላወቅኩትም።
ሰው ከሞተ በኋላ ሬሳው ወጣ እንጂ ወጣች አይባልም አይደል? ለምንድን ነው?
አላውቅም።
ስትገምት ምን ይመስላል? ስትገምት ምን ይመስላል? ገምት ይቻላል፣ መገመት ይቻላል።
ግምቱ እኮ ነው ችግር ፈጥሮ መሳቂያ መሳለቂያ የሚያደርገን። ሳቅ ካሜራማን ሳቅ። እኔ እንጃ፣ ምናልባት ዝም ብዬ ሳስበው እንደ እንትን ሰው ተይው ተይው ተይው።
ገምት፣ ግድ የለም ገምት፣ ግድ የለም።
እኔ እንጃ።
ለምን ይመስልሃል? ወጣ ሬሳ ወጣ ነው የሚባለው ለምንድን ነው?
ወንድ ልጅ እንትን ነው ማለት ነው። አይ እኔ መልሱን አላውቀውም። ይሄን ያክል ደነዞች ነን ማለት ነው ወንዶች፣ ወይም ሬሳ ነን ማለት ነው። በወንድ የሚወሰደው እኔ እንጃ አላውቅም። አትሳቅ አንተ ሰውዬ ዝም ብለህ ካሜራማን።
ሰው ልጅ ሲሞት አይተህ ታውቃለህ አይደለ? ሰው ልጅ ይሞታል፣ ሬሳውን አይተህ ታውቃለህ?
ሰው ሞቷች አታየው።
ሬሳውን አይተህ አታውቅም? ሰው ቀብር ቀብረህ አታውቅም?
አታውቅም።
ቀብረህ አታውቅም? ለምን ይመስልሃል? እስቲ ሬሳው ሲወጣ ሬሳው ወጣ የሚባል ለምን ወጣች አይባል?
ወጣ እንጃ ወጣ።
ወጣች ሬሳው ወጣች ለምን አይባልም? ለምንድን ነው በወንድ የሚጠራው ሬሳ ሲሞት?
የሞቴ
ሲሞት ለምን እንደዛ የሚባለው? ለምን ሬሳው ለምን እንደዛ ይባላል ሬሳው?
ይሄ አይሞቴ አታውቅም።
ሰው ልጅ ከሞተ በኋላ ሬሳው ወጣ ነው የሚባለው፣ ወጣች አይባልም። ለምን ይመስሉታል?
ወጣ ያው በድን ከሆነ በኋላ ወጣች ሳይሆን ወጣ ነው።